ሀገር ማለት ህሊና ነው። የሀገር ክብርና ልዕልናው መገኛው ህሊና ውስጥ ነው። በቆሸሸ ህሊና የተዋበ ሀገር መልክ ይከስማል። በተራቆተ ህሊና ሀገር ይታረዛል። በባዶ ህሊና ሀገር ይራባል። የሀገር መልክ የሚጎላው በጽዱ ህሊና ውስጥ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦች፣ ዛሬ አንድ አስተማሪ ቁም ነገር ታገኙበታላችሁ ያልኩትን አንድ መጽሐፍ ወደ እናንተ ይዤላችሁ መጥቻለሁ። አማረኝ። አንዳንዴ እንዲሁ ከመሬት ተነስቶ አንዳንድ ነገር ያምረኛል። አማረኝ በማለት በጣም የሚታወቁት እርጉዝ ሴቶች ናቸው። ከእርጉዝ ሴቶች ውጭ ሌላ ሰው ምንም የማያምረው ቢሆን ኖሮ እኔንም ባላማረኝ ነበር። ዛሬ ከመሬት ተነስቼ አይደለም ያማረኝ፣ አርግዤ ነው። የዓለም የሕዝብ ቁጥር ከ7.7 ቢሊዮን በላይ በደረሰበት ወቅት ላይ ምን ቆርጦኝ እንዳረገዝኩ እንጃ። የእኔ እርግዝና ከሌሎች እርግዝናዎች በእጅጉ ይለያል። የእኔ እርግዝና በትዳር ውስጥ ወይም እንደ ዘመኑ በስሜት የተረገዘ አይደለም። ያረገዝኩት ራሴን ለመዳር ወይም ቤተሰቦች ጋር ሽምግልና እንድመጣም አይደለም። አረ የሰው ያለህ፣ አረ የሰው መሳቂያ እንዳያደርገን ሆድሽ ሳይገፋ በቶሎ ይጋቡ ብለው ቤተሰቦችን በሀፍረት ለመሸሸግ ለሰርግም እንድጣደፉ አይደለም። ያስረገዘኝ ብዙ ስለሆነ ከማን እንዳረገዝኩ በውል አይታወቅም። የዘንድሮ ስላቅ አጀብ ጉድ አሰኛል። ምድርን ያልረገጠ ጨቅላ ሕፃን ደርሶ ጥብቅና ይቆማል የሚል ስንኝ የእኔን እርግዝና አይመለከትም። ከ10ሩ የእርግዝና አይነቶች ውጭ ለየት ያለ እርግዝና አርግዣለሁ። ብቻ ዋናው ነገር አርግዣለሁ። ብዙ ነገር ያምረኛል። ከሌሎች እርጉዞች የሚለየኝ አርግዤ እንኳ አርፌ አልቀመጥም። ያው እርግዝናው መሰለኝ ድጋሚ ማርገዝ ያምረኛል። የእኔ እርግዝና ለየት የሚያደርገው ነገር የመገላገያ ቀኔ ደርሶ ማማጥ ቢያቅተኝ በቀዶ ጥገና መገላገል አልችልም። ለዚህ ይመስለኛል መቀስ ባየው ቁጥር ምንም የማይሰማኝ። እንደሰማሁት ከሆነ አንዳንድ ጀማሪ እርጉዞች ኃላፊነቱን ከወሰደው አስረጋጅ ጋር በመሆን 9 ወር እስኪሞላ ድረስ በሺዎች የሚቆጠሩ ብሮችን ያጠራቅማሉ። የዘንድሮ እርግዝና ጉልበት፣ አቅምና ገንዘብ ይጠይቃል። የእኔ እርግዝና ለቀዶ ጥገና ብር ማጠራቀም አይጠበቅብኝም። እኔ በተፈጥሮ የሳረግዝ ትልቅ ነገር ነው የሚያምረኝ። በጣም ትልቅ ነገር ነው ያማረኝ። እናም ንገሪ ማለታችሁ አይቀርምና ልንገራችሁ፣ እኔን አሁን ያማረኝ ሀገር ነው፣ የራሴ ሀገር። ያማረኝን ፈልጌ ካላገኘው እረፍት አላገኝም። ያማረኝን ሀገር ለማግኘት እረፍት አልባ እግሬን በመጠቀም ለፍለጋ ጉዞ ወጥቼ ሀገራትን ማሰስ ጀመርኩ። እርጉዞች ከሌላው ጊዜ የተለየ ክትትልና እንክብካቤ እንደሚደረግላቸው የተገለጸልኝ ማርገዜን የነገርኳቸው ሰዎች በሙሉ አምሮቴን ለመሙላት ደፋ ቀና ሲሉ ነው። ያገኘኝ ሁሉ ምንም አያሳስብሽ፣ በሰላም እዚህ ትገላገያለሽ ብለው የተስፋ ቃል የሚያበስሩ በሙሉ ከእኔ ምንም የማይሻሉና በኑሯቸው የደከሙ ዛሬን እንጂ ነገን ለመኖር ምንም ዋስትና የሌላቸው ናቸው። ቆይ እንዲህ በድህነት የዳሎልን ያህል ዝቅ ያለ ቦታማ ሀገሬ ብዬ ያረገዝኩትን አልገላገልም። ይህ ከድህነት ወለል በታች የሆነ ቦታ የኔ ሀገር ሊሆን አይችልም። የኔ ሀገር ከራሱ አልፎ ለሌላው የሚተርፍ ነው። ሰዎቹ ሰናይ ምግባራቸው ቢደንቀኝም ሰናይ ምግባራቸው የዕለት ስንቅ ስለማይሆነኝ ሀገሩን ጥዬ ድሃ የሌለበትን ከራሱ አልፎ ለሌላው የሚተርፈውን ሀገሬን ፍለጋ ከሌላኛው ሀገር ዘለቅኩ። ንጽህናው፣ ስልጣኔው፣ የቴክኖሎጂ ርቀቱ ሁሉ ነገሩ ልብን ያሸፍታል። አረ የሀገሬ ያለህ፣ አረ ሀገሬ እስከ ዛሬ የት ነበርሽ? አንቺን የመሰለ ሀገር ነበር እኮ ሳፈላልግ የነበረው ያልኩ በልቤ በደስታ ማዜም ጀመርኩ። ዜማዬን አዝሜ ሳልጨርስ ከፊት ለፊቴ እጅግ የሚዘገንን የፍቅር ቃላቶች ለማለት የሚያሳፍር ባለትዳሮች፣ ፍቅረኞች ወይም ሌላ ነገር ለማለት የማልደፍራቸው ተመሳሳይ ጾታ ያላቸው ግብረ ሰዶማውያንን ተመለከትኩ። ልቤ በድንጋጤ ደረቴን ሰንጥቃ ለመውጣት ቃጣት። እርጉዝ መሆኔን ዘንግቼ በድን ሆንኩ። የማየውን ማመን አቃተኝ። ይህን ነበር ሀገር ያልኩት። ይህ ነው ስልጣኔ። በፍጹም የኔ ሀገር ከዚህ የራቀ ነው። የኔ ሀገር የተፈጥሮን ሕግ አይጻረርም፣ የአምላኬን ክልከላ አያልፍም። የኔ ሀገር ፈጣሪን ይከበራል። አዎ፣ በእኔ ሀገር ፈጣሪ ይከበራል፣ በአደባባይ አይኮነንም።
በራሴ አፈርኩ። በልበ ሙሉነት ለሀብታ ሀገሬ ብዬ በማሰቤ አንገሸገሸኝ፣ አቅለሸለሸኝ። ስልጣኔው ሀብቱ ይቅርብኝ። የፈጠረኝ ጌታ የማይከበርበት ሀገር በፍጹም ሀገሬ ብዬ አልልም። ከዚህ ሀሳቤ ጋር እየተሟገትኩ ተጓዡ እግሬ ከአንዱ ሀገር ጎዳና ደረሰኝ። ጎዳናውን እርጉዝ ሁኜ ስለተመለከትኩት ይሆን እንጃ ከእርጋታ ጋር የተኳረፈ መሰለኝ። ሸቀጥ እንደ ተራራ ተቆልሎ ገንዘብ ሲንደው ተመለከትኩ። የነጋዴው ድስኩር፣ የገዢ አንደበት፣ የምስኪን ነዳጅ ጩኸት፣ እርቃን ማንነት በዝቶ ውሸት በመሐላ እውነት መስሎ ትቢያ መውደቁን አስተዋልኩ። እርጋታ ከራቀው ከእውነት ጋር ከተጣላ ሀገር ላይ አምጫ አልገላገልም። የኔ ሀገር የእውነት ነው። እውነትና እውነተኞች የሚገፋበት ሀገር የኔ አይደለም። ነጋዴና ሸማቾቹን እየተመለከትኩ ምላሳቸውን ብቀረጥፈው ብዬ ተመኘው። ማለቴ መቀርጥፍ አማረኝ። በእርግዝናው አማካኝነት የተሰጠኝን የአእምሮት ነጻነት ወንጀል ላይ አውየው ሌሎች እርጉዞችን ማሳዘን ስላልፈለግኩ ተውኩት። ሰው እንዴት ሀገር ያምረዋል? ሀገር አምሮት እንዴት የራሴ የሚለው ሀገር ያጣል እያልኩ እብሰለሰላለሁ። ወደ አማኞች በብዛት የሚገኙበት የጌታዬ ስም በብዛት የሚወሳበት ሀገር ታወሰኝ። አዎ በትክክል ይህማ የኔ ሀገር ነው መሆን አለበት። አዎ የኔ ሀገር ነው። የጌታዬ ስም ከሚወሳበት ሀገር በላይ ሀገር ሊኖረኝ አይችልም እያልኩ እያሰብኩ ካሰብኩበት ሀገር ደረስኩ። ያረገዝኩት ውጋቱን አቁሞ ሲሰክን ተሰማኝ። ኡፍ የት ነበርሽ ሀገሬ? እንደ በሰላም እጦት ከራሴ ጋር ስጣላ እርጋታ የታወቀኝ። ይህ በትክክል አምጬ የምገላገልበት ሀገር ነው። ልቤ በልበ ሙሉነት ከየትኛውም ጊዜ በተሻለ ለራሷ አንሾካሾከ። ፈጣሪያቸውን አብዝተው ከሚያወሱት ጌታዬን በጥራት ከሚያልቁት አማኞች ጋር አብሬ የፈጠረኝን አመሰገንኩ። በግንባር ተደፍቼ በህብረት ሰገድኩ። አምሮቴን አገኘሁ መሰለኝ። መቁነጥነጥ መቁለጭለጭ አቆምኩ። ባገኘሁት እርጋታ ውስጥ በእርጋታ አማኞችን መቃኘት ጀመርኩ። ከአጠገቤ ሰማሽ አይደል? እነዛ አጥፊዎች እኮ ከባለፈው የበለጠ በንጹሐን ላይ በድጋሚ እልቂት አደረሱ። በአየር ሲደበድቧቸው ነበር። ብዙ ሰው ነው የሞተው። እጭ ይህ ዜና ነው የሰለቸኝ። በቃ ሌላ ምንም አዲስ ነገር የለማ። ስራቸው ያውጣቸው። ከእኛ ጋር ቢስማሙ ኖሮ ይህ ባልሆነ ነበር። የምሰማውን ማመን አቃተኝ። ከእርጋታ አለሜ ንግግራቸው እየደበደበ ሲያስወጣ የታወቀኝ። እንዴት አንድ አማኝ የሌላ አማኝ ነፍስ አያስጨንቀውም? አንድ የፈጠራቸውን አላህ እያመለኩ እርስ በርስ አይተዛዘኑምን? እውነት አማኝ መሆን በአማኞች ሀገር መገኘት እንዲህ ነውን? አንዲት ነፍስ ስለ ሌላ ነፍስ ጥብቅና ለመቆም አመለካከትን እንዴት ትመዝናለች? ነፍስ ለምን በነፍስ አትመዝንም? አማኝ ብዬ ያልኳቸው እምነታቸውን እንዴት እንደተረዱት ለመመዘን አቅም አነሰኝ። እዚህ አምጬ መገላገል አልፈልግም። የኔ ሀገር ከዚህ ይገዝፋል። በእኔ ሀገር ስለ ነፍስ ለመጨነቅ በአመለካከት አንድ ስለመሆን አይጠይቅም። በእኔ ሀገር የሰው ነፍስ ይከበራል። ነፍስ ሲበደል ጥብቅና ለመቆም የሚዘገዩ ሰዎች በሚገኙበት ሀገር አምጬ መገላገል አልፈልግም። ይህ የኔ ሀገር አይደለም። ስለ ሰዎች ክብር ዘብ የሚቆም ሀገር ነው የኔ ሀገር። አዎ ስለ ሰዎች ክብር ዘብ የሚቆም ሀገር ነው የኔ ሀገር እያልኩ አምሮቴን ያገኘሁበት የመሰለኝን ሀገር ለቅቄ ስለ ሰው ልጅ ነፍስ ዋጋ የሚሰጥበት ሀገር ዘለኩ። የሀገሪቱ ሰዎች ስመለከት እርስ በርስ ይተሳሰባሉ። በቅርብ የሌለን እያጠያየቁ ደህንነቱን ያረጋግጣሉ። ከመሶባቸው ቆርሰው ይካፈላሉ። ከሚስቶቻቸው በቀር ሁሉንም ይካፈላሉ። መተዛዘንና መዋደድን ስመለከት ሀገሬ ይሆን እንደ ብዬ ራሴን ጠየቅኩ። ወዲያው ፍላጎቴን ዳር ሳላደርስ ጠለቅ ብዬ ሳልገባ ክብርና መተዛዘናቸው እንዲሁም ፍቅራቸው የሚሰጡት ለዘሮቻቸው መሆኑን ከሰጡኝ ክብርና ፍቅር ለማወቅ አልተቸገርኩም። ይህማ የኔ ሀገር አይደለም። በእኔ ሀገር የተለያዩ ነገድና ጎሳ አድርጎ የፈጠረን እንድንተዋወቅ ነው ብለን እናምናለን። አዎ ጌታችን አላህ ሱብሓነሁ ወተዓላ እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው። በጠነባው ዘረኝነት ዘረኛ እየሆንን አንጠነባም።
በዘር አንከባበርም፣ በዘር አንናናቅም። በፍጹም ይህ የኔ ሀገር አይደለም። ሀገሬ ዘረኛ የሌለበት ነው። ፍቅርና መከባበሩ ስላቅ መስሎ ታየኝ። በፍጥነት ሀገሬን ፍለጋ ለሀፍታ ሀገሬ ሊመስለኝ ከሞከረው ሀገር ሸሸሁ። ሽሽቴ እየበዛ እርግዝናዬ ገፍቶ በጣም አስጨነቀኝ። እርግዝናዬን በቀዶ ጥገና መገላገል አለመቻሌ በራሱ ሌላ ጭንቀት ፈጠረብኝ። ምክንያቱም ያረገዝኩት ሆደ ውስጥ ሳይሆን አእምሮዬ ውስጥ ነው። ያረገዝኩት ሰው ወይም ሌላ ነገር አይደለም። ግራ ይግባችሁ፣ ሀሳብ ነው። ሀገሬ እምዬ ኢትዮጵያ የት ናት የሚል ሀሳብ። ይህ የሀሳብ እርግዝናዬ ነው ሀገር አስመኝቶኝ በአእምሮት ደጅ የሚያስጠናኝ። አርግዞ ያማረውን ያላገኘ ሰው እሆናለሁ እያልኩ መቆጨት ጀመርኩ። ሀገሬን በፍለጋ ማሰስ ደከመኝ። ሀገሬ ብዬ የምላቸው ሀገሬ ሳይሆኑ ቀሩ። ሀገሬ ማግኘት ፍላጎቴ ከመቼውም ጊዜ በላይ ጨመረ። አንዱን ሀገር ሀገሬ ብዬ ገና በማሰብ ስሞክር ሀገር አልባ ሲያደርጉኝና ሲያንገላቱኝ የዛን ታላቅ ንጉሥ ዓለም ሁሉ ስለሱ የሚያውቀውን አወቃችሁት አይደል? የነጃሽ ሀገር ትዝ ይለኝና የእሱን ሀገር ፍለጋ ጀምራለሁ። ከሀገሩ ደረስኩ። አዎ ከሀገሩ ደረስኩ ስል ያንን ታላቅ እንግዳ አክባሪና የእውነት መሪ የሆነውን ንጉሥ አጣዋለሁ። እሱ ባይኖር ህዝቦቹ የእሱን ፈለግ ተከትለዋል ብዬ እንዳላስብ ህዝቦቹ ጉራማይሌ ሆነው አገኛቸዋለሁ። አለመታደል! ዓለምን እየተጓዝኩ ሀገሬን ማግኘት ሲያቅተኝ መጽሐፍትን ማገላበጥ ስራ ያደረግኩት። የአማረው ሰው የማይችለው የለምና የታሪክ ድርሳናትንና መዛግብትን አቅሜ እስከፈቀደው ድረስ አገላበጥኩ። ግና ያንን ሁሉ አገላብጬ አመመኝ። ታሪክ አመመኝ፣ ሰው አመመኝ። ህመሜ ሲጠና ሀገሬን ከመፈለጌ በፊት ሀገር ማለት ምን ማለት እንደሆነ ትርጉሙን ማወቅ ለህመሜ ፈውስና ለአምሮቴ መገኘት ትክክለኛ መፍትሄ መሆኑን ደመደምኩ። ሀገር ማለት ምን እንደሆነ ጠቢባን የተጠቀሙበት ፍች ለመፍታት ሞከርኩ። ውስጤን የሚያረካ ሚዛን የሚደፋ ትርጉም አጣሁ። ሀገር ማለት ሰው ነው ብሎ ሀገርን ከሰው አቆራይቶ የተቀኘው ባለቅኔ ታወሰኝ። ሀገር ማለት ሰው ነው ያሉህን ተቀበል፣ ሰው በሞተ ቁጥር ሀገር ሞተች በል እንዳለው ገጣሚው የመጀመሪያውን ሀሳብ በስንኝ አጠናከረልኝ። ግን እኔ ታዲያ ለምን ሰው አመመኝ? ለምን ስለ ሰዎች እያሰብኩ ታመምኩ? ሀገር ማለት ለእኔ ምን ማለት ነው ስል ራሴን ጠየቅኩ። የጉዞ ማስታወሻዎችን ወደኋላ ዳሰስኩ። ሁሉም የሀገር ፍቺዎች አልጥምሽ አላስደስት ሲሉኝ አንድ የጎደለኝ ነገር እንዳለ ታወሰኝ። ምን እንደጎደለኝ ሲታወቀኝ ትርጉሜን ለማግኘት አልተቸገርኩም። ፍቺው አብሮኝ እያለ ሀገሬን ይዤ ሀገሬን ለመፈለግ መባከኔ ማስተዋል አለመቻሌ መሆኑ ተገለጸልኝ። ያረገዝኩት ሀሳብ የት እንደምገላገለው አምሮቴን የት እንደማገኘው አረጋገጥኩ። የኔ የምለው ሀገር እንዳለኝ አመንኩ። አዎ ሀገር ማለት ለእኔ ሕሊና ነው። የሀገር ክብርና ልዕልናው መገኛው ሕሊና ውስጥ ነው። በቆሸሸ ሕሊና የተዋበ ሀገር መልክ ይከስማል። በተራቆተ ሕሊና ሀገር ይታረዛል። በባዶ ሕሊና ሀገር ይራባል። የሀገር መልክ የሚጎላው በጽዱ ሕሊና ውስጥ ነው። ሺዎች ደም ያፈሰሱላት አጥንታቸውን የከሰከሱላት ሀገሬ የእምዬን ክብር ለማወቅ ሀገር ብሎ ለመውደድና ለመቀበል ሕሊና ይጠይቃል። እናማ ወዳጆቼ ሀገር አጥርና ድንበሯን አስጠብቃ የምትዘልቀው በዘር በጎሳ በዘረኝነት የማትታመሰው ሕሊና እስካለ ድረስ ነው። ሀገር መገኛውን ቀድሞ ከሕሊና ውጭ ሲቀልስ ሀገር የባለጊዜዎች ብቻ ይሆናል። ሀገሬ ተራራ ሸለቆ፣ ወንዝ ሸንተረሩ ታሪክ አይደለችም። እምዬ ኢትዮጵያ ከነዚህ ሁሉ ትገዝፋለች። ሀገሬ እምዬን ከጠላት ሴራና ተንኮል የምመክታት ሕሊናዬ በጠላት ከመወረሩ በፊት ነው። በሰዎች ጥፋት የማልኮንናት፣ በዜጎቿ ጽድቅና የማላወድሳት፣ በነዋሪዎቿ የማልመዝናት ውድ ሀገር ኢትዮጵያ ያረገዝኩትን ሀሳብ የምገላገልበት አምሮቴን የሞላሁበት ሀገር አገኘሁ። ኢትዮጵያዬ። ሀገሬን ካገኘሁ በኋላ ደግሞ ሌላ ነገር ማለት አማረኝ። ደግሞ ምን ትሉ ይሆን እናላችሁ? ምናልባት እስካሁን ያልኩት ሁሉ ማለት አምሮኝ ይሆናል። ድጋሜ ሌላ ሀሳብ አርግዤ ይሆን እንዴ? ብቻ እንደ ማለት አማረኝ። በታመመ ሕሊና ጤነኛ ሀገርን ለማከም መሞከር ፈውስ የሌለው በሽታ መፈብረክ ነው።